ልንገራችሁ። አንተ ግን ሳትገረዝ ነበር እስከ ዛሬ። አይገርምሽም?
አይገርምሽም?
እስቲ እግዚአብሔር ሳትገረዝ አብርሃም እስከ ዛሬ ድረስ።
ጉድበል ጎንደር ማለት አሁን ነው እንግዲህ። አብርሽ ከመገረዙ ይልቅ የጽጌ ንግግርን ዘና ፈታ ያደረገው ማን ነው? እኔ ጽጌ በጣም ነው ያሳቀችኝ ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ወደ ሁለተኛ ወደ መጣሁበት ስገባ ደግሞ ሮሚ ቲክቶክ ላይ እንግዲህ የእሷ ጉዳይ ቀውጢ ፈጥሯል ማለት ነው። ሮሚ በ57 ዓመቷ ወንድ ልጅ ተንበርክኮ ቀለበት እንዲያደረግላት አደረገች ማለት ነው። እኔ የእሷ ቀለበት ከማድረጓ ወይም ደግሞ ከማግባቷ ይልቅ የ commentator ኦቹ እጅግ በጣም አስቂኝ comment ነው የገረመኝ ማለት ነው። ለማንኛውም ሮሚ እንኳን ደስ አለሽ መብሩክ ብያለሁ። እስኪ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮ ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ቪዲዮ እውነት በጣም እየሳኩኝ ነው ቪዲዮ የምሰራው ማለት ነው። እና መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት አብሪሽ እንግዲህ ትላንትና ተገርዟል ማለት ነው። እኔ ግን እሱ ተገርዣለሁ ከማለቱ ይልቅ በጣም ያዝናናኝና በጣም ያሳቀኝ የጽጌ አነጋገር ነው። ምናክል እንዳመነች በቃ እውነት ነው የመሰላት ማለት ነው። እውነት እስከ ዛሬ ድረስ አብሪሽ ሳትገረዝ እላለሁ ብላ ሳታረግዝ እያለችው ነበር ማለት ንግግሩ ሁሉ ጠፋባት። ትላንትናስ ዳኒ ያንተስ የከፋ ነው የእውነት ማለት ነው። አብሪሽ ቀሚስ አላስለብሰው ግን ጽጌ እንደዚህ አምና እውነት መስሏት በገብርኤል ብላ ማለት ሩታ ግን ምንም አልመሰላትም ማለት ነው። ምክንያቱም ያው prank እንደሆነ አውቃለች ማለት ነው። አብርሽና ዳኒ ተበልታችኋል። ጽጌ ነው እንጂ prank ያደረጋችሁት። ሩታ ግን የኔ ጨረቃ prank ልትደረግ አልቻለችም፣ ባነነችባቸው ማለት ነው። የእውነት በጣም ዘና ፈታ አድርጎኛል ማለት ነው። እንዴት በዚህ እድሜ እንዴት በዚህ እድሜ እንዴት መገረዝ አለ ማለት ነው። እንዴት እንዳመነች አላውቅም። እና በጣም ዘግንኗት ነበረ። እነሱ ዘና ፈታ እያሉ እሷ በጣም ዘግኗት በቃ የእውነት መስሏት ነበረ። ያው ሩታዬንም እያላገጠችባት ነበር ማለት ነው። ለማንኛውም ይመቻችሁ። በጣም ደስ የሚል prank ነበር። ከትላንት ወዲያ እንግዲህ ጠለፋ ነበር። ከስንት ጊዜ የቀረ ጠለፋ እያስታወሱን ነበር። ትላንትና ደግሞ በግርዛት መጥተውልናል ማለት ነው። ነገ ምን እንደሆነ ደግሞ አይታወቅም። ለማንኛውም ይመቻችሁ። በጣም ዘና ፈታ አድርጋችሁ እኛ በጣም ነው የሳቁት። የእውነት በጣም ስቅ ያለው ትላንትና ማለት ነው። ለማንኛውም ስለ እነ አብርሽ ጉዳይ በዚህ ላይ ላብቃና ወደ ሁለተኛ ወደ መጣሁበት ስገባ ሮሚ ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። ቲክቶክ ላይ ማለት ነው። በስድቧ ነው እንግዲህ የምትታወቀው ማለት ነው ሮሚ። ትላንትና እንግዲህ ቪዲዮዋ ያየሁት ትላንትና ነው ማለት ነው። እናንተ ምን የሚያክለው ሰውዬ አንበረከከችው አይደለም? አንበርክካ ቀለበት አደረገላት ማለት ነው። ቀለበት አጠለቀላት እኮ ወገን። ሮሚ ቀለበት ተደረገላት። በስንት ዓመቷ ነው? በ55 ነው በ56 በ57 ነው ብቻ አላውቅም። ከሶስት አንዱ ወይ 55 ወይ 56 ወይ 57 ነው እድሜዋ ማለት ነው። እና ሮሚ ቀለበት አድርጋለች። እንግዲህ ትላንትናም እየተናገረች ነበር ማለት ነው። እንዴት በ57 ዓመቷ ቀለበት አደረገች እያላችሁ እያወራችሁ ነው ብላለች። እሷ ሮሚ ላገባችሁ እኔ ራሱ ተስፋ አለኝ እያላችሁኝ ነው። እኔ ገና ከዚህ በኋላ ሁለት ሶስት አገባለሁ እያለች ነበር ማለት ነው። እኔ ግን የእሷ መብሩክ ብያለሁ። በመጀመሪያ ሮሚዬ እንኳን ደስ አለሽ፣ የእውነቴ ነው፣ ጀግና ነሽ። እንዲህ ደግሞ አንድ ፍሬ ልጅ እኮ ነው የምትመስለው። አቤት የሰውነቷ ቅጥነት አልኳችሁ፣ የፀጉሯ ማለት ነው። አንድ ፍሬ እንዲህ እሷ ቁጭ ብላ ያስወለደችኝ እኔ እናቷ ነው የምመስለው ማለት እናቷ። እውነቴን ነው የምላችሁ፣ ስንቅጥ ብላ እንዴት እንደምታምር በቃ አንድ ቁጥር ልበላችሁ፣ በቃ አንድ ቁጥር ሆና እንዴት እንደምታምር እንዴ! አንበረከከችው፣ አንበረከከችው።
እዛ ውስጥ የምትጽፉት እኔ ከሷ ሰርግ ከሷ ቀለበት ይልቅ በጣም ያዝናናኝ በጣም ያሳቀኝ ነገር ቢኖር commentator ኦች የእውነት ገብታችሁ ፈታ ነው የምትሉት አልኳችሁ። በቃ ፈታ ማለት ነው። አንዱ በ27 ዓመቴ ተስፋ ቆርጬ ነበረ፣ ለካ ተስፋ አለኝ ይላሉ። ጭራሽ በ27 ዓመት እንዴት በ27 ዓመት ተስፋ ትቆርጣላችሁ እናንተ? ሰው በ27 ዓመቱ፣ በ27 ማለት እኮ ለጋ እድሜ ነው። እንዴት ነው በ27 ዓመት ሰው በ27 እድሜው ተስፋ የሚቆርጠው ማለት ነው? ግማሹ በ35 ዓመቴ ተስፋ ቆርጬ ነበረ፣ ለካ ተስፋ አለኝ፣ እኔም ቀለበት ይደረግ፣ ተንበርክኮ ቀለበት ይደረግ። እናቴ ራስሽን አሳመኝ ብቻ አይደለም፣ በ30 ዓመት እና በ27 ዓመት፣ ይኸው በ57 ዓመት ወንድ ልጅ ተንበርክኮ ቀለበት ማድረግ እንደሚቻል ይኸው አሳይታናለች ሮምዬ ማለት ነው። የእውነቴን ነው የምላችሁ። እንዲህ ሴቶች በአብዛኛው ሴቶች ናችሁ እህቶች፣ የምነክቷችሁ ነው ይህን ያክል ተስፋ የምትቆርጡት ማለት ነው። እኔ ስደት ላይ ጊዜ ጨርሻለሁ፣ እድሜን ጨርሻለሁ ብዬ አስባለሁ። ለካ ተስፋ አለኝ። በቃ እያንዳንዱ ተስፋ የቆረጠ በሙሉ አልኩኝ። እኔማ አንድ ነገር think አረኩኝ ማለት ነው። ለካ በ30 ዓመታቸውና በ35 ዓመታቸው ተስፋ ቆርጠው የአንድ ቤት አናገኝም ብለው ተስፋ ቆርጠው የልጆች አባት ላይ ሽሚያ የሚፈጥሩት አንዳንድ ሴቶች ለካ ለዚህ ነው ተስፋ ቆርጠው ነው የሁለት ቤት የሶስት ቤት የሚገቡት ማለት ነው። እውነቴን ነው የምላችሁ። እኔ comment ኡ ሳየው በቃ እሱ በቃ ፊት ለፊቴ ላይ የመጣው እህቶቼ በጣም ይቅርታ አድርጉልኝና አንዳንድ ሴቶች ይኸው እያየናቸው ነው። የሰው ቤት ትዳር ሲያፈርሱ ነው የምናየው ማለት ነው። የሁለት ቤት የሶስት ቤት ሲያገቡ ነው የምናየው ማለት ነው። እድሜያቸው ገና ሆኖ የመረጡትን ወንድ ልጅ ማግባትን እየቻሉ ባለትዳር ወንድ ልጅ ያለው ከሚወዳትን ሚስቱ አፋተው ለማግባት የሚንጋጉ በጣም ብዙ አሉ። ስለዚህ ወንዶችዬ እውነቴን ነው የምላችሁ፣ እውነት ለመናገር በጣምም አዝኛለሁ፣ በጣምም fun ሆኝበታለሁ፣ ስቅ ያለው ማለት ነው። በቃ ብዙዎቹ እድሜያቸው እየጻፉ ነበር። 27 ይላል፣ 28 ይላል፣ 35 ዓመቴ ነው እኔ ተስፋዬ ቆርጬ ነበረ ምናምን። No፣ ተስፋችሁ እንዳትቆርጡ እህቶቼ። እንዴ እንዴት ብላችሁ ነው ተስፋችሁ? ራሳችሁ ጠብቁ። በቃ በራስ መተማመን ይኑራችሁ። ልክ እንደ ሮምዬ ማለት ነው። በቃ በራስ መተማመን ካለ እውነቴን ነው የምላችሁ፣ በቃ ምንም ነገር ሊያመልጣችሁ አይችልም ማለት ነው። አሁን ሮሚ እዩዋት። እሷ አሁን የስንት ዓመት ወጣት ነው የምትመስለው? የ30 ዓመት ወጣት ነው የምትመስለው። ያላገባች ሴት ነው ስንቅጥ ብላ በቃ የሆነ 8 ቁጥር ሆና ማለት ነው። የሆነ በድጋሚ እንግዲህ ሮሚዬ መልካም ጋብቻ ብያለው። ሰውየው ግን ትንሽ ያው ካንቺ እንትን ይላል። ግን ደግሞ እንዴት ነው ማለት ባገባችበት ማግስት ደግሞ ዛሬ ስትሳደብ ስትሳደብ እያየኋት ነበረ። በቃ እኔ ተስፋ ቆርጬ ነበር ያሉት commentator ኦች ወገብ ወገባቸው ዛላ ዛላቸው ስትላቸው ነበር ማለት ነው። ለማንኛውም ይመቻቸው ሮምዬ፣ በድጋሚ የኔ ቆንጆ፣ የኔ ቆንጆ፣ የኔ ቆንጆ ሮምዬ፣ የኔ smart እንኳን ደስ አለሽ፣ መልካም ጋብቻ ብያለሁ። ያው ወልዳችሁ ለመሳም ያብቃችሁ። ምን አላህ ምን እንትን ተስኖታል እንዴ? ምን ነው ቀለሟ ሳይንሱ ጋር መሄድ የለብንም እንግዲህ አላህዬ ይሰጣል አያልቅበትም። እና ወልደሽ ለመሳም ያብቃሽ ነው የምለው። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። Bye፣ ወዳችኋለሁ።